አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት ከ100 ቢሊዮን ብር በላይ እቅድ ለምክር ቤቱ እንዲቀርብ ውሳኔ አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት የ100.05 ቢሊዮን ብር የበጀት እቅዱ እንዲጸድቅ ለከተማ ምክር ቤት እንዲቀርብ ውሳኔ አሳልፏል። ካቢኔው በትላንትናው ዕለት ባካሄደው የአንደኛ ዓመት 11ኛ መደበኛ ስብሰባው በአጠቃላይ በከተማ አስተዳደሩ ከ2015 እስከ 2017 ዓመታትን ባካተተው የውጭ ማዕቀፍ እቅዱ ላይ ተወያይተዋል። ለ2015 በጀት ዓመት በከተማው ፋይናንስ ኢኮኖሚ ልማት ቢሮ ተዘጋጅቶ የቀረበውን የ100 ቢሊዮን ብር በጀት ተቀብሎ በከተማ አስተዳደሩ ምክር ቤት እንዲጸድቅ ውሳኔ ማሳለፉ ነው የተገለጸው። ከተወሰነው በጀት ውስጥ 29.79 ቢሊዮን ብር ለክፍለ ከተሞች በድጎማ መልክ የሚሰጥ ሲሆን ቀሪው 70.26 ቢሊዮን ብር ደግሞ በከተማው በማዕከል ደረጃ ለአስፈጻሚ አካላት የተበጀተ ነው ተብሏል። ከተበጀተው 70.26 ቢሊዮን ብር ውስጥ 54.87% የካፒታል በጀት ሲሆን 42.29% ደግሞ ለመደበኛ ወጪዎች የሚውል ነው የተባለው። ካቢኔው ቀሪው 3.87% በመጠባበቂያነት የተያዘ በጀት መሆኑን በበጀት እቅዱ ላይ ተመላክቷል። መንግስት በአፋር ክልል የተደበቁ 15 ነዳጅ የጫኑ ቦቴዎችን መውረሱ ተገለጸ። ከጋላፊ እስከ ሰርዶ በየመንገዱ ዳር ተደብቀው የቆዩ 15 ነዳጅ የጫኑ ቦቴዎች በቁጥጥር ስር መዋላቸው ታውቋል። ከዚህ ባለፈም አንድ ቦቴ ጫካ ውስጥ ነዳጅ ሲቀዳ እጅ ከፍንጅ መያዙ ነው የተገለጸው። ዘመቻ ከተጀመረ ጊዜ ጀምሮ በየቦታው ተደብቆ የቆዩ ነዳጅ የጫኑ ቦቴዎች መንቀሳቀስ መጀመራቸውን ክልሉ አስታውቋል። በዚህ መሰረትም ባለፉት 3 ቀናት ውስጥ በነዳጅ እጥረት ምክንያት ተዘግተው የነበሩ የሰመራ የነዳጅ ማደያዎች ስራ መጀመራቸውን የአፋር መገናኛ ብዙሃን ኤጀንሲ ዘግቦታል። የጋምቤላ ክልል በማህበራዊ ሚዲያዎች ሐሰተኛ መረጃዎችን የሚያሰራጩ ሰዎችን ከድርጊታቸው እንዲቆጠቡ አስጠነቀቀ። በጋምቤላ ከተማ በሰሞኑ ከተከሰተው የጸጥታ ችግር ጋር በተያያዘ የህብረተሰቡን የጋራ አብሮነትን የሚያናጉ ሐሰተኛ መረጃዎችን የሚያሰራጩ ምንጮች ሊያቆሙ ይገባል ሲል የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡገቱ አዲንግ ተናግረዋል። እየተሰራጨ ያለው ሐሰተኛ መረጃ ህብረተሰብን ለማደናገጥና ለማሸበር እንዲሁም ብሔርን ከብሔር ለማጋጨት ታሳቢ ያደረገ ነው ያሉት ኃላፊው የሚያሰራጩትን አካላት የከፈቷቸውን ሐሰተኛ ገጾች ላይ እንደደረሱባቸው አስረድተዋል። እንዲሁም ትክክለኛውን መረጃ ከመንግስት አካል እንዳያገኙ አድርገው ሐሰተኛ መረጃ በስፋት የሚያሰራጩ አካላት እንዳሉ በተደረገው ማጣራት ለማወቅ የተቻለ መሆኑን ገልጸው እነዚህ አካላት ከድርጊታቸው ሊቆጠቡ ይገባል ሲልም የጋምቤላ ክልል መንግስት አሳስቧል። በህብረተሰቡ ላይ የጸጥታ ስጋት ለመፍጠር ሆን ተብሎ ታቅዶና ታስቦ እየተሰራጨ ያለው ሐሰተኛ መረጃ መሆኑን በመገንዘብ ማህበረሰቡ በጋራ ሊታገላቸው እንደሚገባ ያስረዱ ሲሆን አንድን ብሔር ለማጥቃት የተደረገ ሙከራ ነው በማለት የተለቀቀው መረጃ ከእውነት የራቀ መሆኑን አቶ ኡገቱ አክለው ጠቅሰዋል። እምነት፣ ብሔር፣ የፖለቲካ አመለካከት አንድ ሆነን ከመኖር እንደማያግዱን የአውራምባ ማህበረሰብ ህያው ምስክር ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው የጾታ እኩልነት፣ የህፃናትና የአካል ጉዳተኞች ማህበራዊ ፍትህ በተግባር ተፈትኖ ያየንበት ማህበረሰብ ነው። 50 ዓመት በእነዚህ እሴቶች ጸንቶ መኖር ድንቅ ብቻ ሳይሆን ተአምር ነው ብለዋል። የፋይናንስ ደህንነት አገልግሎት ከቅርብ ጊዜ ወዲህ አንዳንድ አካላት በአጭር ጊዜ ትርፋማ እናደርጋለን በሚል በተለያዩ የመገናኛ ዘዴዎች በሚያደርጉት የቅስቀሳ ተግባር ከህብረተሰቡ በርካታ ገንዘቦች በተለያዩ የክፍያ አማራጮች እየሰበሰቡ እንደሆነ ገልጿል። እነዚህ አካላት በተለይ ማህበራዊ ሚዲያውን በመጠቀም ህብረተሰቡ ያለበትን የኢኮኖሚ ጫና ተገን በማድረግ ባዘጋጁት የገንዘብ መሰብሰቢያ አማራጮች ላይ ማንኛውም ግለሰብ የሚያስገባ ከሆነ ካስገባው ገንዘብ የበለጠ ትርፋማ እንደሚሆን በሚያቀርቡላቸው የማሳመኛ ሀሳቦች ከበርካታ ሰዎች በህገወጥ መንገድ ገንዘብ እየሰበሰቡ እንደሆነም ታውቋል።
ከእነዚሁ አካላት መካከል የበርካታ ግለሰቦችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት እንዳሉ ከህብረተሰቡ በደረሰው ጥቆማ መረዳት ተችሏል። እነዚህ የማጭበርበር ወንጀል ላይ ተሳትፎ ያላቸውን አካላት በመለየት ህጋዊ እርምጃ እንዲወሰድባቸው ለማድረግ ከባለድርሻ አካላት ጋር በመሆን ስራዎችን እያከናወነ እንደሚገኝም ገልጿል። ማንኛውም ሰው ገንዘቡን ወጪ በማድረግ ከተለያዩ አካላት ጋር ስራዎችን ለመስራት ወይም ሲሰራ በቅድሚያ አብሮ ለመስራት የተስማማው አካል በኢትዮጵያ ህጋዊ እውቅና ያለው መሆኑን ትክክለኛ ማንነታቸውን፣ አድራሻቸውን በማረጋገጥ የጥንቃቄ እርምጃ እንዲወሰድም የፋይናንስና ደህንነት አገልግሎት አሳስቧል። በአዲስ አበባ ከተማ ረጅም የታክሲ ሰልፎች እየተስተዋሉ እንደሚገኙ ተገለጸ። ነዋሪዎች ታክሲ አግኝተው ወደሚፈልጉበት ጉዳይ ለመሄድ ረጅም ሰዓታት ሰልፍ ለመጠበቅ ሲገደዱም ተስተውሏል። ወቅቱ ክረምት ከመሆኑ ጋር ተያይዞ በከተማይቱ እየጣለ ያለው ከባድ ዝናብ በመሆኑ ሁኔታዎችን አስቸጋሪ እንዳደረገም ታውቋል። በተመሳሳይ በማደያዎች ላይ ረጃጅም የተሽከርካሪ ሰልፎች እየተስተዋሉ ይገኛል። በዚህም የተለያዩ የታክሲ ተሳፋሪ ሰዎች እየተንገላቱ እንደሚገኝና ካለ አግባብ ክፍያ ታሪፍ ጭማሪ እየተደረገባቸው መሆናቸውን ቅሬታቸውን ገልጸዋል። አገልግሎቱን በደንብ ለመስጠት ዛሬ እንሰራለን፣ ነገ ግን ነዳጅ ለመቅዳት ተሰልፈን እንውላለን ሲሉ የተለያዩ የታክሲ አሽከርካሪዎች ሁኔታውን አስረድተዋል። የአፍሪካ ህብረት በቡድን 20 ሀገራት ውክልና እንዲኖረው መጠየቁ ተገለጸ። የማኪ ሳልን ጥያቄ በግል እንደሚደግፉ ያስታወቁት የአውሮፓ ህብረት ፕሬዝዳንት ቻርለስ ሚሼል አፍሪካ የግብርና ግብዓቶችን አምርታ በምግብ ራሷን እንድትችል ማገዝ የግድ ይለናል ሲሉ ተናግረዋል። ከሩሲያ የተተኮሰው የምግብ ሚሳኤል አፍሪካን ጨምሮ መምታቱንም ነው የተናገሩት። ሩሲያ ኔቶ ወደ ክሬሚያ የሚጠጋ ከሆነ ሶስተኛው የዓለም ጦርነት ይጀምራል ስትል አስጠንቅቃለች። ሩሲያ በዩክሬን ላይ እየተቀዳጀችው ያለችው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እንደሚሰራም አስታውቋል። ይህን መሰሉ የኔቶ መስፋፋትና በጎረቤት ሀገራት እንዲሁም በቀድሞዋ ሶቪየት ህብረት አባል ሀገራት ጭምር መጠናከር ወደ ጦርነት ጭምር ያስገባት ሩሲያ ወደ ክሬሚያ የሚጠጋ ከሆነ ሶስተኛው የዓለም ጦርነት ተጀመረ ማለት ነው ስትል ሩሲያ አስጠንቅቃለች። ፊንላንድና ስዊድን ኔቶን ለመቀላቀል የሚያደርጉት ሂደት ቱርክ እንደምትደግፍም አስታውቃለች። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል የሆነችው ቱርክ ስዊድንና ፊንላንድ ህብረቱን ለመቀላቀል የሚያደርጉትን የአባልነት ጉዞ ለመደገፍ አንካራ ተስማምታለች። ቱርክ የኩርድ ታጣቂዎችን ያስጠልላሉ ስትል ስዊድንና ፊንላንድን የምታወግዝ ስትሆን የአባልነቱን ሂደት ግን ስትቃወም ቆይታለች። ስዊድንና ፊንላንድ ያለ ቱርክ ድጋፍ ኔቶን መቀላቀል አይችሉም። ሩሲያ ሁለቱ ሀገራት ኔቶን መቀላቀላቸውን አጥብቃ ትቃወማለች። ምዕራባውያን የመከላከያ ወታደራዊ ጥምረታቸውን ማስፋፋታቸውን በዩክሬን ለምታደርገው ጦርነት ሰበብ እንደሆነም ሞስኮ ትናገራለች።